ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ቶችዬ ያላችሁበት እንዴት ናችሁ? ያለው ክብር ለድንግል ማርያም ልጅ። ዛሬ ደግሞ በአዲስ ቪዲዮ ተከስቼላችኋለሁ ውዶችዬ። እንደምታዩት ነጭ ሽንኩርት አዘገጃጀት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበል። እኔ ያለው እግዚአብሔር ይመስገን፣ ክብር ለድንግል ማርያም ልጅ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ይዤ የመጣሁት የነጭ ሽንኩርት አዘገጃጀት ነው። ያው እንደምታዩት ነጭ ሽንኩርትና ጅንጅብል አቅርቤያለሁ ማለት ነው። እንግዲህ ይሄንን እልጣለሁ፣ ልጬ አዘጋጃለሁ ማለት ነው። ቤተሰብ እንደምትወዱት ተስፋ አደርጋለሁ። ጊዜ ቆጣቢ ነው። ጊዜ ይቆጥብላችኋል። በምትሰሩበት ሰዓት ሽንኩርት መላጥ አትገቡ ማለት ነው። ሽንኩርትና ዝንጅብል መላጥ አትገቡ። አዘጋጅታችሁ ፍሪጅ ውስጥ ስለምታስቀምጡ እሱን እንትን ብላችሁ አውጥታችሁ ትሰራላችሁ ማለት ነው። ሰላም፣ ፍቅር፣ አንድነት ይስጠን። ሀገራችንን ሰላም ያድርግልን። ያው ጊዜ ይወስዳል እንግዲህ ሽንኩርት መላጥ፣ ሽንኩርት መላጥ በጣም ጊዜ ይወስዳል ማለት ነው። ቀስ ብዬ እልጣለሁ ጊዜ ስለሚወስድ። በጣም ትወዱታላችሁ ቤተሰብ፣ በጣም ትወዱታላችሁ። እናንተም እንደዚሁ አዘጋጁ። በጣም ነው ጊዜ የሚቆጥበው ማለት ነው። ምግብ ስንሰራ ነጭ ሽንኩርትና ዝንጅብል እናዘጋጅ ምናምን አንልም። አዘጋጅተን ፍሪጅ ውስጥ እናስቀምጣለን። ምግብ በምንሰራ ሰዓት እሱን አውጥተን እንጠቀማለን ማለት ነው። ሰዓት በሚኖረን እንደዚህ አሁን ቁጭ በምንልበት ሰዓት እንደዚህ አዘጋጅተን ቁጭ ማድረግ ይጠቅመናል።
ቤተሰብ እንደምታዩት ይኸው አዘጋጅቻለሁ፣ ጨርሻለሁ ማለት ነው። ልጬ ጨርሻለሁ ማለት ነው። ዝንጅብሉ ትልልቅ ካለው እንደዚህ እናደርጋለን ማለት ነው። ምክንያቱም ትልልቅ ከሆነ አይፈጭልንም በደንብ ማለት ነው። ከሽንኩርቱ ጋር እኩል ማድረግ አለብን። አያችሁት ቤተሰብ? እዚህ ጋር ዘይት ዘይቱን አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ጨውና ዘይት ዘይቱን ያስፈልገኛል። እንደምታዩት እዚህ ጋር መፍጫ ማሽን ነው ማለት ነው። እንጨምራለን ማለት ነው። ዝንጅብሉን ብቻ እዛ ጋር ጣጥቤ ብዬ አድርቄ ነው እንትን የምለው ማለት ነው። ምክንያቱም ውሃው መድረቅ አለበት እንትን እንዳይልበት። ከዛ ጨው ጨምራለሁ። ዘይቱን ማለት ነው። እዚህ ጋር ባዶ እንትን አለኝ ማለት ነው እንደምትመለከቱት። ከዛ ከውስጥ ትንሽዬ ዘይት ዘይቱን ጨምርበታለሁ። አያችሁት? ይሆናል ማለት ነው። እንትን ጨውና ጨው የምንጨምርበት እንዳይበላሽ ማለት ነው፣ አረንጓዴ እንዳይሆን። ጨው ከጨመራችሁበት አረንጓዴ ይሆናል። ጨው ካልጨመራችሁበት ግን ዛሬ ፈጭታችሁት ነገ ስታዩት ራሱ አረንጓዴ ይሆናል። ጨውና ዘይት ዘይቱን መጨመር ግድ ነው።
ደግመን ስንፈጭ ጨው እንጨምራለን ማለት ነው። ጨው በእንትን ባሉ በፈጨን ቁጥር ጨው ግዴታ መጨመር አለብን። ዘይቱንም እንደዛ። ጨው እንጨምራለን ማለት ነው። ዘይቱንም እንደዛው። አያችሁት? እንትኑ ትልቅ ስለሆነ ማለት ነው፣ ጅንጅብል ትልቅ ስላለው እንትኑ ያዘው ማለት ነው። ስለዚህ እንደገና እንደ አዲስ ገልብጬ እንትን እላለሁ፣ ፈጫለሁ ማለት ነው። ቤተሰብ አያችሁት? ትልቅ ሲሆን እዩት እንዴት እንደያዘው ማለት ነው። አይፈጭላችሁም ነክሶ ስለሚይዘው ነው። አሁን ይሄን ስላላየሁት እንትን አልቆራረጥኩትም ማለት ነው።
ቤተሰብ እንግዲህ ይህንን ይመስላል ማለት ነው። አሁንም ከጨረስን በኋላ፣ ፈጭተን ከጨረስን በኋላ፣ እንደዚህ ከእንደዚህ አይነት እቃ ላይ ካስቀመጥን በኋላ ማለት ነው፣ ከላዩ ላይ ከጨረስን በኋላ ከላዩ ላይ ዘይት ዘይቱን እንጨምራለን ማለት ነው። ከዛ እንደዚህ ካስቀመጣችሁት አንድ ወር ራሱ አይበላሽም፣ ይቀመጣል። እናንተ በምትፈልጉ ሰዓት እንትን ብላችሁ መስራት ትችላላችሁ ማለት ነው። እንግዲህ ቤተሰብ እንደምትወዱት ተስፋ አደርጋለሁ። ከዛ አሁን ደግሞ የተረፈ ስላለኝ ሌላ እቃ አወጣና ሌላ እቃ ላይ አደርጋለሁ ማለት ነው። አሁንም እዚህ ላይ ሳደርግ ዘይት ዘይቱን ከስር ጨምራለሁ። እንግዲህ ይህን ይመስላል ቤተሰብ፣ እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe፣ comment አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ አስተያየታችሁን በ comment አስቀምጡልኝ። የምታበረታቱ ደግሞ ከልብ አመሰግናለሁ። አሁንም ደግሞ ማለት ነው ትንሽ አረግበታለሁ ከላይ። እንግዲህ ቤተሰብ ይህን ይመስላል የነጭ ሽንኩርት አዘገጃጀት። ከዛ ክድን አድርጋችሁ ፍሪጅ ውስጥ ታስቀምጣላችሁ ማለት ነው። ደግሞ አልቻለልኝ አልቻለልኝ። እንግዲህ ቤተሰብ እንደዚህ አይነት መልኩ ጨርሻለሁ። ከተመቻችሁ እናንተም ለቤታችሁ አዘጋጁ።
እንግዲህ ቤተሰብ ከመጀመሪያ ጀምራችሁ ያያችሁ ነጭ ሽንኩርትና ጅንጅብል ይህን ይመስላል ማለት ነው። እቃው ስላልበቃኝ ያው እንግዲህ በሶስት እቃ አድርጌዋለሁ። ከተመቻችሁ like፣ share፣ subscribe፣ comment አድርጉ። እናንተም እንደዚህ አዘጋጅታችሁ ተጠቀሙ። ሰዓት ይቆጥብላችኋል። ምግብ ስትሰሩ በቃ አቅርባችሁ መስራት። ነጭ ቀይ ሽንኩርት ብቻ ነው የምትከትፉት የምታዘጋጁት ማለት ነው። ነጭ ሽንኩርትና ዝንጅብል እየተዘጋጀ ስላለ ማለት ነው። እንዲህ አድርጋችሁ ፍሪጅ ውስጥ አስቀምጡ። ነጭ ሽንኩርትና ማነው ጨውና ዘይት ስላለው አንድ ወር መቀመጥ ይችላል። አይበላሽም፣ አረንጓዴም አይሆንም፣ ምንም አይሆንም። ምንም ነገር የሚሆነው ነገር የለም። መልኩን እራሱ አይቀይርም። እንደዚሁ እንዳለ ነው የሚሆነው ማለት ነው። ምክንያቱም ነጭ ሽንኩርት ዘይትና ጨው ስላለው ማለት ነው። እና ይህን ይመስላል ቤተሰብ። ከተመቻችሁ like፣ share፣ subscribe፣ comment አድርጉኝ። አስተያየታችሁን በ comment አስቀምጡልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ የምታበረታቱኝ ከልብ አመሰግናለሁ። አገራችንን ሰላም ያርግልን። ሰላም፣ ፍቅር፣ አንድነትን ይስጠን። ዘረኝነትን ያጥፋልን። እግዚአብሔር አምላክ ሀገራችንን ቅድስት ሀገራችንን እሱ በቸርነቱ ይጠብቅልን። ቤተሰቦቻችንን የሚጠብቅልን፣ እኛንም በሰላም ለሀገራችን ያብቃን። ሀገር ሰላም ሲሆን ነው እኛም ሰላም የምንሆነው ቤተሰብ። ስለዚህ ሀገራችንን ሰላም ያርግልን፣ ዘረኝነትን ያጥፋልን፣ ዘረኞችን ያጥፋልን። በእውነት ዘረኝነትን ያጥፋልን ፈጣሪ። እና እንግዲህ በሌላ ቪዲዮ ደግሞ ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሁኑልኝ። ሰላም ያገናኘን። ቸር ቆዩልኝ። ቸር ሰንብቱልኝ ቤተሰቦቼ። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን።